የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት በባላገሩ ቴሌቪዥን ተዘጋጅቶ የሚቀርበውን የእናቶች ጊዜ ልዩ የጥምቀት በዓል ዝግጅት ነው። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። እስከ ፕሮግራማችን ማብቂያም አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ወደ ጨዋታችን እንሄዳለን። አሁንም እንግዲህ ያው ብዙ ዓመታትን እንግዶቻችን በውጭ ሀገር እንደማሳለፋችሁ ዛሬ ትንሽ ወደኋላ ቢመልሳችሁ ብለን እንደው አገርኛ የሆኑ ጥያቄዎችን ልንጠይቃችሁ ወደድን። ስለዚህ ሽልማት ባይኖረውም የመለሰ ሰው እንግዲህ በደንብ ይጨበጨብለታል። የመጀመሪያውን ጥያቄ ማን ትጠይቂያለሽ?
በቂ ልጠይቅ። በቂ የመቼም 100% እንደምትመልሺው እርግጠኛ ሆኜ።
አረ እንዳታሳፍሪ።
አላሳፍርሽም። እንግዲህ በሁሉም ዓመት በዓል ኢትዮጵያኖች ደግሞ ዋናው የባህል ልብሳችን ነው። እንደው አንድ የሀገር ልብስ ለመስራት አንድ ሸማኔ ምንን ይጠቀማል? እስቲ እንደው ያለውን ነገር እስቲ ንገሪኝ።
ጥጡ ከእርሻ መጣ፣ ገበያ ላይ ከገበያ ይገዛል። ከዛ በኋላ ይፈለቀቃል። ከዛ በኋላ ይባዘታል።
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 ወይም ይነደፋል።
ይነደፋል ወይ ይባዘታል። በደጋን ነገር ነው። ከዛ በኋላ
ይፈተላል።
ይፈተላል። እኔ ራሴ ፈትል ነበረ። በጣም fun ነው የማደርገው፣ ደስ ይለኛል እናቴ ስትፈትል ማለት ነው። ከዛ ያልቃቂት ተጠራቅሞ ተቆጥሮ ለሚሸምነው ሰውዬ ይሰጣል። ከዛ በኋላ ለቀሚስ የሚሰራው በጣም ቀጭን ፈትል መሆን አለበት። ለጋቢ ትንሽ ወፈር ወፈር እየተደረገ ያልቃቂት ተሰጥቶ በእንትኑ ማነው ሸማኔው አዳውሮ ከዛ በኋላ ወደ ልብስነት ተቀይሮ መጥቶ ጥበቡ የአንቺ ምርጫ ሊሆን ይችላል፣ ግን ለሰፊ ትሰጫለሽ፣ ይለበሳል። ይሄ ነው process ኡ የማውቀው። አሁን
በጣም ትክክል ነው።
አዎ ትክክል ነው።
እናመሰግናለን። ኤልያስ፣ ባለሙያ ነኝ ስላልክ አንተን የሙያ ጥያቄ ልጠይቅህ። የሀበሻ ዳቦ እንደዚህ ድፎ ሲጋገር ግብአቶቹ ምንድን ናቸው? አምስት ነገሮች ጥራልኝ።
ስንዴ፣
እሺ፣ አንድ።
ኮባ፣ ግብአት ኮባ አይደለም?
ግብአት። አይደለም፣ ዳቦውን ለመጋገር ኮባ መጠቅለያ ነው ግን ነው።
አዎ፣
ስለዚህ ስንዴ አልክ፣ ያው ዋናው መሰረታዊ ስንዴ ነው። ከዛ ቀጥሎ?
ሊጥ።
ስንዴው ነው ሊጥ የሚሆነው፣ ማገዝ አይቻልም።
ድፎ ዳቦ ነው ወይስ ዳቦ?
አዎ፣ ድፎ ዳቦ፣ በቃ ዳቦ፣ ድፎ ዳቦ።
እሳት ነዋ።
Process ኡ እንዴት ነው?
አይ process ኡ ሳይሆን ግብአቶቹ።
Process ኡ
አሁን ለምሳሌ ስንዴ ብለሃል፣ ሌላ ምን ይገባል?
ስንዴ ግብአት፣ ጨው፣
ሁለት። ዳዊት አግዘው እስቲ።
ጥቁር አዝሙድ፣ እርሾ ምናልባት።
ጎበዝ። አዎ፣ ለበዓል ብዙ ጊዜ እንግዲህ ቅቤ እንጠራል። ታነጥራላችሁ እዛ?
አዎ፣ በቤት ውስጥ ያዘጋጃሉ።
አዎ። ምንድን ነው? አንተም እንደዚሁ ቅቤ ለማንጠር ያሉ ቅመሞችን እስቲ ንገረን።
ኮረሪማ፣ ኮሰረት፣
እሺ፣ አንድ።
ሁለት።
ሁለት። ወይዘሮ በቀለች እንትን ማለት ትችያለሽ ያለውን ነገር።
ኮሰረት፣
አይ ቆይ ጨርስ እስቲ። ቆይ ወንዶቹን የፈተናቸው በሙያ ብለን ነው።
አይ ነው፣ ጥሩ ነው በጣም።
እስቲ ኮረሪማ፣ ኮሰረት፣
ኮረረት፣
ኮሰረት፣
ሌላ ደግሞ ይሄ ጣዕሙን እንዲያመጣ የሚገባ ነገር አለ ልበል፣
የቅቤ ቅጠል፣
ቅመማ ቅመሞች።
ቅመማ ቅመም፣ የቅቤ ቅጠል፣ ኮሰረት፣
ኮሰረት ነው።
ኮሰረት ነው፣ ኮሰረት ነው።
እሺ፣
አግዣቸው በቃ።
አዎ፣ አይ እንደ ሴቷ ነው፣ እንደ ሙያው ግን common የሆኑ ከሀገራችን እንነሳ ቢባል ኮሰረት፣ ኮረሪማ very important፣ የመጀመሪያው በቃ ለቂቤ ግብአት የሚጠሩ ሁለቱ ናቸው።
ቢያንስ common የሆኑ ነገሮች አሉ።
ከዛ በኋላ አንዳንድ ሰው ደግሞ የፈለገ እርድም ይጨምራል።
አንድ የቀረ ጥያቄ አለ። ዳዊትን ልጠይቅ። 2 ቀናትና ከዛ በላይ ከጥምቀት በኋላ ውጭ የሚያድሩ ታቦታት አሉ ወደ መንበራቸው ሳይመለሱና ከነሱ ውስጥ ሶስቱን ጥራ።
ቅዱስ ሚካኤል፣
አንድ። በማግስቱ ምን አለ? ከሚካኤል በኋላ?
እግዚአብሔር አብ፣
እግዚአብሔር አብ። ከዛ በኋላ ምን አለ?
ቅድስት ማርያም፣ የማርያም
እና በ14
አይደለም።
ኦያ
ከዛ በኋላ ቂርቆስም አለ።
ቂርቆስ።
ብራቮ።
ቂርቆስም አለ
እንደውም ሁለቱንም መመለስ ብራቮ።
ሁለቱም
እኮ ብዛሃል።
በእውነት።
ሞክሬያለሁ መሰለኝ።
አይ በርትታችኋል። በጣም ደስ ይላል። እናመሰግናለን። እንግዲህ ለማስታወስ ያህል በዛውም ደግሞ ይህንን ፕሮግራም የሚከታተሉ በውጭ ሀገርም ያሉ ሰዎች እንደው አንዳንድ ነገሮችን እንዲያስታውሱ እናንተም ምን ያህል ነገሩን ውስጣችኋል የሚለውንም እንደው በዚህ አጋጣሚም ራሳችሁን ያያችሁበት ይመስለናል። ወደ ፕሮግራማችን ማጠቃለያ እየሄድን ነውና ወደ ኢትዮጵያ ስትመጡ እናንተ እንግዲህ ጥሪ የመንግስትን ጥሪ ተቀብላችሁ ነው የመጣችሁት። ምን አስተዋላችሁ?
አዎ፣ እኔ በበኩሌ በእውነት ለመናገር ከሆነ እንግዲህ በህይወት ዘመኔ ባለኝ እድሜ የተለያዩ ሶስት መንግስታትን አሳልፌያለሁ። ኃይለስላሴን፣ ደርግንና የዘመናችን መንግስት አሳልፌያለሁ እና ካየሁት ለውጥ ውስጥ እጅግ በጣም በራሴ አስተሳሰብ ማለት ነው እጅግ በጣም የተደሰትኩበት፣ እጅግ በጣም ሀገራችን ኢትዮጵያ፣ እኛ በውጭ ሀገር የምንኖረው የውጭ ሀገር ዜጎች ሆነን ለመኖር ሲባል ብቻ ነው። ነብር ዥጉርጉርነቱን እንደማይለውጥ ሁሉ ኢትዮጵያዊም ከለሩንም ቀለሙንም ባህሉንም መለወጥ የለበትም። ይሄ የተባለለት ነው። ስለዚህ እኔ እጅግ በጣም የሀገሬ ፍቅር አለኝ በጣም እና እጅግ በጣም ደስተኛ በአሁኑ ሰዓት ኢትዮጵያ ውስጥ ያለው ለውጥ የሀገራችን በብዙ መልኩ በብዙ በግንባታው ሆነ በተለያዩ የስራ ዘርፎች የአሁኑ አሁን ያለው መንግስት የሚያደርገውን ነገር ከሚደግፉ ሰዎች አንደኛዋ ነኝ። በዚህም እጅግ በጣም ደስተኛ ስለሆንኩም ነው የመጣሁት። ግን አሁን መጥተን ምልሽ በተፈጠረው ሁኔታ ምንም የሚደበቅም እኔ በበኩሌ የራሴን ስለሆነ የምናገረው እጅግ በጣም ነው እንትን ያልኩት። በተፈጠረው ሁኔታ I'm so cold እና እሱንም ደግሞ ባለፈውም ተናግሬያለሁ። ምልሽ መንግስትና እግዚአብሔር ናቸው የሚያውቁት።
ኤልያስ ምን ትላለህ?
ለውጥ አለ። በታክሲም ወረፋም ቢሆን በተለያየ በመንገድ ላይ ሲሄድ ያስተዋልኩት ምንድነው፣ በጣም ሰው አስተዋይ ሆኗል። እንደው emotional እንኳን ብትሆኚ ጭራሽ ሲያረጋጋሽ ሁላ ያለው እና ለውጥ ማለት ያው ከህብረተሰቡ ነው እና ይሄን ትልቅ ነገር አይቻለሁ።
መንግስታችን ያው በጠራው መሰረት ነው የመጣ ነው። አገራችን በምንችለው አቅም ለመርዳት ያለችንንም እዛ ነገር ይዘን መተን ለሀገር ከጠቀመች ብለን የምንጠቀማትን ብር እዚች እንድናውል ባደረግነው ጥረት እሱን ለማድረግ ነው። የኢትዮጵያ ሕዝብም እንዳለው ኤልሹ በጣም ጠንካራ ነው። ያለውን ችግር ተቋቁሞ ይሄው አሁን ያለንበት ደርሰናል። አሁንም ደግሞ ፈጣሪያችን ሁሉም የሚያስበውን ያችን የሚያስባትን ሀገር ተቻችሎ የሚኖርባትን እንዲመጣ ጸሎት እናደርጋለን።
የእናቶች ጊዜ ላይ ነው ያለ ነው። ለእናቶች ክብር የምንሰጥበት፣ የእናቶችን ድካም አጉልተን የምናወጣበት፣ እናቶች የሚሳተፉበት መድረክ እንደመሆኑ እናንተም እናቶቻችሁን በዚህ አጋጣሚ ማመስገን፣ ኢትዮጵያውያን እናቶችን ማመስገን ትችላላችሁ። እንኳን አደረሳችሁ ማለት ትችላላችሁ። ከወይዘሮ በቀለች ልጀምር።
እናትነት ወይም እናት ራሱ ፊደሉም ምኑም ሲያንሳት ነው። እናት በፍጹም መተኪያ የሌላት፣ በፍጹም በምንም አይነት መልኩ እናት ማርጀት አይደለም። የፈለገ ነገር ብትሆን ሁልጊዜ እናት ናት። ሁልጊዜ በቃ ብታያት የማትጠገብ ናት። እኔ እናቴ በህይወት የለችም። ባለችበት ሆና መድኃኔዓለም ከአብርሃምና ከሳራ ጎን ያስተኛት እላለሁ። በጣም የምወዳት እናቴ ነች እና እኔ ከሰባት ወንዶች መሀል አንድ ሴት ነኝ እና እጅግ በጣም እናቴ በቃ በብርቅነት አባቴም በጣም እንትን ብለው ነው ያሳደጉኝ እና እኔ ለእናቶች ያለኝ ክብርና ፍቅር እጅግ በጣም የጎላ ነው። ሁሉንም የኢትዮጵያ እናቶች በአንድ አይን ነው የማየው። እግዚአብሔር አምላክ በህይወት ያሉትንም ዘመናቸውን ይባርክ። አሁንም ደግሞ ረጅም እድሜ ይስጣቸው። የተለዩንንም እግዚአብሔር ከአብርሃምና ከሳራ ጎን ያስተኛልን። ሌላ ምንም አልልም።
እናቶች ያው የተለየ ቦታ እንዳላቸው ሁላችንም የምናውቀው ነው። የእኔም እናት ጎበዝ፣ ታታሪ፣ ልጆቿን ወዳድ፣ ሁሉን ነገር ለማድረግ የምትጥር ጎበዝ ነች። የሰፈሮችም ያሉ የኛ ጎረቤቶች እናቶችም ልክ እንደ እናት ሆነው ያሳደጉን እነሱንም ግን አባትም እንደ እናት እንዲወከል እፈልጋለሁ። እዚህ ጋር የአባቴም
ያው ያን ብለን ነው ክፍል ነው አይደለም እንዴ?
ገብቶኛል እና እሱም በጣም ክብር እንደ እናት ሆኖ ስላሳደገኝ እሱንም ክብር ለመስጠት እፈልጋለሁኝ።
ዛሬ እኮ እናንተ
እንዲሁም ከተቻለ አባት መቼ ይገኛል የሚለው አንድ መዝሙር ዘፈን አለ መሰለኝ የተፈራ፣ እሱን ገብዤዋለሁ ለአባት የጎዝን።
የግርማ ተፈራ። እሺ፣ አዎ፣ እንኳን አደረሳችሁ ማለት ትችላለህ በዚሁ አጋጣሚ።
ለመላው የክርስትና እምነት ተከታዮች የጥምቀት በዓል እንኳን አደረሳችሁ። በዓሉ የደስታ የፍቅር የደስታ እንዲሆን እመኛለሁኝ።
እኔም ለእናቴ እንኳን አደረሰሽ ማለት ፈልጋለሁ።
ጀግና እናት ነች። ስምንት ልጆች ነን። ስምንታችንንም ያው እኔ የወታደር ልጅ ነኝ። አባቴ ብዙ ጊዜ በረሃ ነው ያሳለፈው። እሷ ስምንት ልጆችን ይዛ ለዚህ ያበቃችን እሷ ነች። እንኳን ደስ አለሽ። እግዚአብሔር እድሜና ጤናውን ይስጥሽ። ለጥምቀት በዓል እንኳን ደረሰሽ እላለሁ። ለመላው የክርስትና እምነት ተከታዮችም እንደዚሁ እንኳን ደረሳችሁ። ሀገራችንን ኢትዮጵያ ሰላም ያድርግልን።
ክቡራትና ክቡራን የባላገሩ ቴሌቪዥን ተከታታዮች፣ እንግዲህ እስካሁን ስትከታተሉ የነበረው የጥምቀት በዓል ልዩ የእናቶች ጊዜ መሰናዶ ነው። እንግዲህ እነዚህና እንግዶቻችን ከሩቅ አገር መጥተው በተጣበበ ጊዜያቸው እንደውም ዳዊትና አዎ ዳዊት መንገደኛ ነው። ያንን ሁሉ ትቶ የጥምቀት በዓልን እኛ እዚህ ስንጋብዘው በደስታ ብሎ መጥቶ አብሮ ስላሳለፈ ከልብ እናመሰግናለን። ሁላችሁንም ከልብ እናመሰግናለን። በድጋሚ በዓሉ የሰላም እንዲሆንላችሁ እንግዲህ ቀሪዎቹን ሰዓታት እንዲሆን እንመኛለን። የከርሞ ሰው ይበለን። እናንተም ክቡራትና ክቡራን የባላገሩ ቴሌቪዥን ተከታታዮች እንግዲህ ቀሪዎቹን የባላገሩ ቴሌቪዥን ዝግጅቶችን እየተከታተላችሁ የጥምቀት በዓልን በሰላም በጤና እንድታሳልፉ እንመኛለን። ክብር ለእናቶቻችን፣ ክብር ለጀግናዊ መከላከያ ሰራዊታችን እያልን የዛሬው የጥምቀት በዓል ዝግጅታችንን በዚሁ እናጠናቅቃለን። አብራችሁን ስለቆያችሁ እናመሰግናለን። በቸር እንገናኝ።